ከባድ ፈተና ውስጥ ነን። ፈተናው በአንድ ፓርቲ የሚፈታ አይደለም። ከዚህ በላይ እርስ በርስ መባላት ማቆም አለብን። ይብቃን። ተያይዘን መጥፋት አንፈልግም። ይህን ያሉት ጀነራል ጻድቃን ገብረትንሳኤ ናቸው። በተመሳሳይ የቁም እስረኛ ተደርጓል የሚል መረጃ እየተሰራጨባቸው ያሉት ጌታቸው ረዳ በበኩላቸው መንግስታዊ ስራ ለመስራት አቅም አጥተናል፣ አቅቶናል ብለዋል። እየታመሰ ያለው ህወሓት በውስጣዊ ቀውስ ውስጥ እየዋለለ ሲሆን ቀውሱ ከውጭም እያስተጋባ ነው። ከሰሞኑ ጠቅላይ ሚኒስትር አብይ በወራት ልዩነት ከአምስት ጊዜ በላይ ከትግራይ በኩል ተተንኩሰናል ሲሉ፣ ከሰሞኑ ደግሞ በጎንደር ቀጠና ህወሓት የሚዘውራቸው የሳምሪ ታጣቂዎች ከፋኖ ኃይሎች ጋር ሲዋጉ ነው የከረሙት። በእንዲህ መልኩ ከውስጥም ከውጭም እየታመሰ ያለው ትህነግ አመራሮቹ እየሰጡት ያለው አስተያየት መነጋገሪያ እንደሆነ ነው። የትግራይ የፖለቲካ ሜዳ ባለፉት 3 አስርት ዓመታት ያላየውን ጉድ እያየ ነው። የክልሉ ልሂቃን በአደገኛ መንገድ መተናነቅ ጀምረዋል። ዳፋው ለትግራይ ህዝብ እንዳይተርፍ ተሰግቷል። ለአዲስ አበባው ፖለቲካ በተቃዋሚ ስም ህወሓት ቀድሞ ያደራጃቸው ፓርቲዎችም በዚህ የድርጅቱን ወደ መከፋፈል የማምራት ሂደት ለመቀልበስ አማራጭ ያሉትን ማሰባሰቢያ አጀንዳ ይዘው ለመምጣትም እየጣሩ ነው። ከሰሞኑ ከመቀሌ እየወጡ ያሉ ሁነኛ መረጃዎች እንደሚነግሩን የምዕራቡ ተላላኪና የአብይ ቀኝ እጅ ሆኗል ብለው እነ ደብረ ጽዮን የሚያሙት ጌታቸው ረዳን ከውስጥ ለማሽመድመድ የበረታ ሂደት ውስጥ ይገኛሉ። በደብረ ጽዮን ስር ባሉት እነ ጌታቸው አሰፋና ሞንጆሪኖ በኩል የሚገፋው ፖለቲካ ጅማሮ ከጌታቸው ረዳ ሹመት ማግስት የጀመረ ስለመሆኑም ይነሳል። የፕሪቶሪያው ስምምነት ለተወሰኑ ጊዜያት ትግራይ በሽግግር አስተዳደር ስር ትቆያለች የሚለውን መስማሚያ አንቀጽ ተከትሎ ማን ክልሉን ያስተዳድር የሚለው ጉዳይ የዛሬው ትንቅንቅ ጅማሮ ነው ይላሉ ክልሉን በቅጡ የሚያውቁት። ከአንድ ዓመት በፊት የፕሪቶሪያ ስምምነት ማግስት ህወሓት ደብረ ጽዮንን ለጊዜያዊ አስተዳዳሪነት እጩ አድርጎ ሲያቀርብ ሀሳቡን አብይ አህመድ በቁጣ ሲመልሱ ድርጅቱ ያኔ መታወክ ጀመረ። አዲስ አበባና ዋሽንግተን ጌታቸው ካልሆነ በሚል ከግራና ከቀኝ ያጣፉት ህወሓት ያው ሾሜላችኋለሁ በሚል መንፈስ ጎልማሳውን ፖለቲከኛ ወደ ሸገር ለመላክ ተገደደ። በወቅቱ የነበረውን መተጋተግ በቅርበት የሚያውቁ እንደሚሉት የጌታቸው ለኒዮ ሊበራሊዝም መቅረብና ከግራ ዘመም ርዕዮተ ዓለም ርቆ ከተሜ ፖለቲከኛ የመሆኑ እውነት አሜሪካ እነ ደብረ ጽዮንን እንድትጫን እንዳደረጋት ይጠቅሳሉ። ይህ የነ ደጺ የበረታ ብስጭት እንዲያው ሊያልፍ እንደማይችል ግን ለማወቅ ጥቂት ወራት ብቻ መጠበቅ ነበረብን። አንዳች የተቃውሞ ድምፅ ሰምታ የማታውቀው መቀሌ እንዴት በዚህ ልክ የሰላማዊ ሰልፍና የቀውስ ጋጋታ ልታስተናግድ ቻለች የሚለውም መሰረታዊ ጥያቄ ወደዚህ ወደ ሁለቱ ጌታዎች መተናነቅ ይወስደናል። ከሰሞኑ ደግሞ የህወሓት ነባር አመራሮች ጭምር አስተያየታቸውን እየሰጡ ነው የሚገኙት። በቅርቡ ከአሜሪካ የተመለሱት ጀነራል ጻድቃን ገብረትንሳኤ የሰጡት አስተያየት እዚህ ጋር የሚጠቀስ ነው። ጻድቃን በህወሓት ቤት ያለው ችግር በአንድ ፓርቲ የሚፈታ አይደለም፣ እርስ በርስ እንዳንተላለቅ ቢበቃን ይሻላል የሚል ቃና ያለው አስተያየት ሰጥቷል። ጀነራል ጻድቃን ከአሜሪካ ተጠርተው ከትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳና ጀነራል ወዲ ወረደ ጋር የመሩት የትግራይ ብሔራዊ የፖለቲካ አስተዳደር ጉባኤ ትናንት ተካሂዶ ነበር። ወደ አሜሪካ ተጉዞ የነበሩት ጻድቃን ወደ መቀለ ተመልሰው ከአቶ ጌታቸው ረዳና ወዲ ወረደ ጋር የገጠማቸውን ቀውስም ገምግመዋል። ጌታቸው ረዳ በግምገማው ላይ ከጦርነቱ በኋላ የተቋቋመው ጊዜያዊ አስተዳደርም ስራውን መስራት አቅም ያጣበት ወቅት ላይ ይገኛል ሲሉ ነበር ሐቁን ያፈረጡት። ጌታቸው በትግራይ የሀሳብ ጠቅላይነት ሊኖር አይችልም፣ ልዩነታችን በሰለጠነ መንገድ ከመፍታት ውጪ ሌላ አማራጭ የለንም ነው ያሉት። የትግራይ ህዝብ ለዘመናት የቆዩ የዓለም ስልጣኔዎች ባለቤት የነበረ ቢሆንም እኛ ሳንሰራው በቀረ ወይንም ባለንበት አካባቢ አቀማመጥ ትውልዶች ወደ ጦርነት እየገቡ ለቀውስ እየተጋለጡም ነው ብለዋል። እጅግ አሰቃቂና ደም አፋሳሽ በነበረው ጦርነት ጥያቄ ውስጥ የገባው የህዝቡ ህልውናን በማረጋገጥ አንጻራዊ ሰላም ቢያገኝም ከጦርነቱ በኋላ የተቋቋመው መንግስትም ስራውን ለመስራት አቅም አጥቷል ሲሉ ነው የተደመጡት። ቸው ቀጥለውም ፖለቲካዊ ልዩነታችን በሰለጠነ መንገድ በመፍታት በጦርነቱ ክፉኛ የተጎዳው ህዝባችን ሁሉንም አቅሞቻችንን አሟጠን በመጠቀም መምራት ይጠበቅብናል ሲሉ ነው የተደመጡት። ጌታቸው ይህም ቢሉም በህወሓት ቤት ያለው መተጋተግና መተናነቅ ግን የትግራይን ህዝብ አሁናዊ ሁኔታ ያላገናዘበ እንደሆነ ነው አስተያየት ሰጪዎች እየገለጹ ያሉት። ለዚህ ደግሞ የትግራይ የጦር ጀነራሎችና የህወሓት አመራሮች ሳይቀር በህገ ወጥ ንግድ ላይ የመሰማራታቸው ጉዳይ ነው። ከሰሞኑ በአንድ መድረክ ላይ የተገኙት ጀነራል ታደሰ ወረደ የተናገሩት ንግግርም በእማኝነት የሚጠቀስ ነው። ጀነራሉ በንግግራቸው በክልሉ ህገወጥ የማዕድን ቁፋሮ በከፍተኛ ሁኔታ መጨመሩን ገልጸው የትግራይ ህዝብ የማዕድን ሀብት እየተበዘበዘ ነው ብለዋል። በህገወጥ መንገድ በተደራጀ ሁኔታ የሚመረተው ወርቅ ወዴት እንደሚሄድ አይታወቅም ነው ያሉት። ከክልሉ የሚወጣው ወርቅ እስከ ዱባይ በተዘረጋ መረብ በህገወጥ መንገድ ከሀገር እንደሚወጣ ሪፖርተር ጋዜጣ ከሳምንታት በፊት አስነብቦን ነበር። በወርቅ ማውጣትና ንግዱ ላይ የህወሓት ጀነራሎች ጨምሮ በርካታ አካላት በተደራጀ መንገድ ይሳተፉበታል ነው የሚባለው። በክልሉ ከማዕድን በተጨማሪ የብረታ ብረት ህገወጥ ንግድ በከፍተኛ ሁኔታ ተስፋፍቶ የቀጠለ ሲሆን በተለይ በማዕድን ህገወጥ ንግድና ወርቅ ማውጣት ላይ ቻይናውያን፣ ሱዳናውያን እና ሴኔጋላውያን ጨምሮ በርካታ የውጭ ሀገር ዜጎች እየተሳተፉበት ነው የሚገኘው። በእንዲህ መልኩ አስከፊ የድህረ ጦርነትን ወቅት እያሳለፈች የምትገኘው ትግራይ በህወሓት ቤት ባለ የስልጣን ሽኩቻ ዳግም ወደ ቀውስ እንዳትገባ በርካቶች ስጋታቸውን እየገለጹ ነው የሚገኘው። አስተያየት ሰጪዎች እንደሚሉት በአሁኑ ወቅት በህወሓት ቤት ያለው መተጋተግ ዋነኛው ምንጭ በኤርትራ ጉዳይ ያላቸው አቋም እንደሆነ ነው የሚጠቅሱት። አንድ የክልሉን ፖለቲካ በአንክሮ የሚከታተል የፖለቲካ ተንታኝ ከዚህ መሰሉ የህወሓት ሽኩቻ እነዚህን የሁለት የትግራይ ክንፎች ሰንጥቋቸዋል ተብሎ የሚጠቀሰው የኤርትራ ጉዳይ ነው ይላል። ዛሬም የኤርትራ ሰራዊት የትግራይ መሬት ላይ ስለመኖሩ መጠራጠር አያሻም የሚለው አስተያየት ሰጪው እነ ጌታቸው ረዳና ደብረጽዮን ገብረ ሚካኤል ነገሩን የሚመለከት መነጽር መለየት ግን መተጋተጋቸውን መቀጠላቸውን የሚያሳብቅ ሆኗል ይላል። በመግለጫዎቻቸውም ሆነ በውስጥ ለውስጥ ፖለቲካቸው በኩል የኤርትራ ጦር ከትግራይ ካልወጣ እንዋጋለን የሚል ከረር ያለ አቋም የምንሰማው ከደጺ በኩል ሲሆን ነገሩን ለፌዴራል መንግስቱ አሳልፈን እንስጥ የሚለው ደግሞ የነጌታቸው ረዳ ጠበቅ ያለ አቋም ሆኖ ቆይቷል ይላል። የነጌታቸው አሰፋ የእንዋጋ ጥሪ ክዳችሁናል ከሚለው የቲዲኤፍ ሰራዊት ጥያቄ በኩል ስንመለከተው አንዳች እርምጃ እንደማያስኬዳቸው ቢያውቁትም ተዋግተን መሬታችንን ከኤርትራ ጦር ነፃ እንዳናደርግ ያገዱን አስተዳደሩና ፌዴራል መንግስት ናቸው የሚል ፕሮፓጋንዳ ለመቸብቸብ ግን ሳይጠቅማቸው አልቀረም። ጨዋታችንን ስናሳርግ እዚህ ከፋ ያለ ልዩነት መካከልም የወዲ ዜናዊ የበኩር ልጅ ብቅ ማለቱ አልቀረም። ከአንድ ወር በፊት በፈረንጅ አፍ በጻፈችው አንዲት አጠር ያለች መጣጥፍ አንድም የተካደ ያለችውን የመለስ ዜናዊን ውርስ ለመከላከል አንድም አሁን ያለውን መከፋፈል መሻገሪያ ይሆን ዘንድ መላ ያለችውን መፍትሄ ተብ አድርገዋለች። የመቀሌው አስተዳደር የኒው ሊበራሊዝም ተወካይ ነውና የአባቴን የመለስ ዜናዊን ውርስ ሊያከብር አይቻለውም ያለችው ሰምሃል መለስ ዜናዊ መለስን ማክበር ሀሳቦቹን ካለመተግበር ውጪ ምንድነው ስትልም ውግዘቷን መቀሌ ላይ አራግፋለች። ያም ሆኖ ግን እርሷም ነገሩ ቢያሳስባት አሁን ያለውን ህወሓት ግራና ቀኝ መቆም ለመግራት አይነተኛ መፍትሄው ወደ መለስ የፖለቲካና የማህበራዊ ሀሳቦች መመለስና እነርሱን አጥብቆ መያዝ ነው ስትል ልዩነታቸውን መሻገሪያ ይሆናል ያለችውን ሀሳብ ወርወር አድርጋለች። ልዩነታቸው ከሮ ሊሄድ አይችልም የሚሉ እንዳሉ ሁሉ የአሁን ህወሓት የድሮ አይደለምና ሊበታተን ይችላል የሚሉም ጥቂት አይደሉም። ዋና ከተማዋን ከመቀሌ አድዋና አክሱምን በአንድ ወዳደረገ አዲስ ከተማ ለመቀየር ጥድፊያ ላይ ናቸው የሚባሉት እነ ደብረ ጽዮን የተለቀቀላቸውን ግዙፉን ሜቴክ ፋብሪካዎች ጭምር ወደ እዚህ አዲስ ብለው ወደ ጠሩት ዋና ከተማ እየወሰዱ መሆናቸውን ስንሰማ ግን ነገሩ ከረር ያለ መደምደሚያ ሳይኖረው እንደማይቀር ፍንጭ ይሰጠናል።